እሺ ሰላም ውድ ቤተሰቦቼ፣ ሰላም ናችሁ ወይ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በውስጥ አንዳንድ ነገር ዋጋ የጨመረ፣ ዶላር ከጨመረ በኋላ ምን ለውጥ አለ ባላችሁ መሰረት እንግዲህ ይዤላችሁ ቀርቤያለሁ። እንግዲህ እዚህ ጋር እንደምታዩት ሽምብራ፣ ድፍን ምስር፣ ቡና፣ አተር ክክ፣ ሱፍ፣ ኮሰረት፣ የመጥበሻ ቅጠል፣ ጥቁር አዝሙድ አለ፣ ነጭ አዝሙድ። እንግዲህ እህቴ እንግዲህ ከዚህ ጀምረሽ እስቲ ንገሪ። አላስገባም። ነጭ ሽንኩርቱን ንገሪ።
ነጭ ሽንኩርቱ
ከፍ አድርጊ።
350 ነው።
ነጭ ሽንኩርት 350። እሺ፣ እሱ ቡናስ?
ይሄኛው 380።
ቡናው 380። እንደውም ቀንሷል መሰለኝ። ይሄ ድፍን ምስሩ?
170 ብር።
170 ብር። ሽምብራው?
120።
ሽምብራ 120 ብር። ኮሰረት?
ኮሰረት
እሺ፣ ሱፉስ?
ሱፍ 150 ብር።
አተር ክኩ?
አተር ክክ የውጭ ከሆነ 155፣ የሀገር ውስጥ 150 ብር።
ሽምብራውስ ድቤ?
ዱቤ ሽምብራ 120 ብር።
እንቁላል?
እንቁላል 11 ብር።
11 ብር። እንደውም አንቺ ጋር ቆንጆ ነው ዋጋው። እንጀራስ?
እንጀራ 25 ብር።
እሺ፣ የተፈጨ ሽሮስ?
ምጥን ሽሮ 350።
ድምፅሽን ትንሽ ከፍ። ምጥን ሽሮ 350 ኪሎ ማለት ነው። በርበሬስ?
በርበሬ 600 ብር።
በርበሬ 600 ብር ኪሎ ማለት ነው። ይሄ የገብሱስ የቃሪቡ?
የተቆላው ማለት ነው።
የተቆላ።
እሱ 260 ብር።
260 ኪሎ።
አዎ።
Okay። በሶስ 1 ኪሎ?
250።
250። ሌላ ደግሞ ያ ማር ይታየኛል። ማሩስ 1 ኪሎ?
600።
ማር 600። ሌላስ የምትነግሪኝ ነገር ምን አለ ያልነገርሽኝ ማለት?
አጥሚት አለ 300 ብር።
አጥሚት 300 ብር። እሺ።
ነጭ ሽሮ 280።
ነጭ ሽሮ 280። ሌላ ቅመማ ቅመሞች?
ቅመማ ቅመሞች 90 90 ብር ነው ሁሉም።
ሁሉም በኪሎ ነው? ሩብ ነው? በቃ በቃቸው። እስኪ ልያቸው። እነዚህ ማለት ናቸው። ድንብላል ይላል ሁሉም፣ ጥቁር አዝሙድ፣ ኮረሪማ ምናምን ይላል።
ሻይ ቅመም አለ።
ቦታው እንግዲህ ወደዚህ ወደ ሆሴ ሪል ስቴት አይደል ፊት ለፊት ነው። መታችሁ መገበያየት ትችላላችሁ። እዚህ ጋር ከነጭ ሽሮ አለ። ሁሉም ነገር ነው የተሟላ። የገንፎም አለ። አቤት ነው የምታዘጋጁት። ባለፈው ማዘርም ነግረውኛል። ማዘርም ብለውኛል። ኧረ ድርቆሽ ሳትነግሪኝ ኪሎ ስንት? 300 ብር በትዕዛዝ ነው። ቆሎስ ኪሎ?
ቆሎ የበሶ ነው እሱ።
የበሶ ነው። ለበሶ የሚፈጭ እሱ ስንት ነው?
300 ብር።
በሶስ የተፈጨው?
በሶ 250 ብዬሻለሁ።
250። እንግዲህ ሁሉም መሶቡ ሁሉም ሙሉ ነው። እንግዲህ ስትመጡ እንግዲህ መደወል ነው፣ በውስጥ አናግሩ። ሁሉም ነገር ይኸው አለ። እዚህ ጋር ጥራጥሬውም አለ አይደል? ሁሉም ነገር አለ፣ የተሟላ ነው።
ውጤቶች ሁሉም አለ።
ሁሉም አለ። ይሄስ የእንጀራ ማውጫ?
እሱ 170 ብር።
የእንጀራ ማውጫ ይኸው 180 ብር። እንግዲህ ጀበና ምናምንም ሸክላም በውስጥ ጠይቃችሁኛል። እሱንም ደግሞ አሳያችኋለሁኝ ማለት ነው። እንግዲህ ለዛሬ ያለው ይሄ ነው። ደግሞ ወደ ጀበናው እንሂድ ማለት ነው።
እሺ ቤተሰብ፣ ይሄኛው ጀበና እንግዲህ 80 ብር ነው። ያው በጣም ጥሩ ጀበና ነው ማለት ነው። ሁሉም ጀበናዎች አንድ አይነት ዋጋ ነው ያላቸው። ይሄ ትንሽ ከፍ የሚለው 85 ብር ነው ያለችኝ። ሌላው 80 80 ብር ነው። ሸክላው ደግሞ 120 ብር ነው። ይሄ የሽሮ የተጋቢኖ ደግሞ 130 ብር። ይሄ መቆጫው ደግሞ 40 ብር ነው። የቡና ማውጫው 25 ብር። እሺ ቤተሰብ፣ እዚህ ጋር ቀይ ጤፉ 110 ብር ነው። ነጭ ጤፉ ደግሞ 120 ብር ነው ያለኝ ማለት ነው። እንግዲህ የገብስ 80 ብር ነው ኪሎ የተቆላው ማለት ነው። ሌሎችም ደግሞ ማሽላ ስንት ነው? ማሽላ 65 ብር ነው ያለኝ። ሽምብራ 120 ብር፣ ሩዝ 95 ብር ያለው። እንግዲህ ወፍጮ ቤት ነው ያለሁት። ያለው ዋጋ ይሄንን ይመስላል። እንግዲህ ከዶላሩ ለውጥ ወደዚህ ያው የጥራጥሬ ዋጋ ብዙም ባለበት ነው ማለት ነው። ብዙ እየገባ ወይ ጊዜ ሆኖ ይሆናል እንግዲህ I don't know። እንግዲህ ነጩም ቀዩም ጤፍ ይሄንን ይመስላል ዋጋው። ሁሉም ደህና ይመስላል። እግዚአብሔር የተመሰገነ ይሁን።
እንግዲህ እስቲ እኔም ለራሴ የሚያስፈልገኝን አንዳንድ ነገር ሸምታለሁ ማለት ነው። በዛው ላስቃኛችሁ ብዬ ነው ውድ ቤተሰቦች። እስቲ እዩት። ሌላም ጥያቄ ካላችሁ በ comment ስር አስቀምጡልኝ ማለት ነው። ለዛሬ እንግዲህ ይዤላችሁ የቀረብኩት ዝግጅት ይህንን ይመስላል። ቀዩም በጣም ያምራል፣ ንጹህ ነው። ነጩም አራት አምስት አይነት ነው ነጩም ያለው ማለት ነው። 110 እና 120 ብር ነው ያለው። እንግዲህ ይህንን ይመስላል። Bye bye። አመሰግናለሁ።